አምሮብሻል። ወደ ልትሄጂ ነው?
ውድድሩ ጋር ልሄድ ነው። የ modeling ውድድር አለብኝ።
በራስሽ ምን ያህል እርግጠኛ ነሽ?
አላውቅም እማዬ። የሰፈራችን ልጆች እዛ ካሉ ምንም መስራት አልችልም። ፈርቻለሁ።
ታሸንፊያለሽ።
ለምን ለምን? እባክሽ በቃ ተይኝ።
እኔ እረዳሻለሁ። እንባሽን ጥረጊ፣ አታልቅሽ። ታውቂያለሽ፣ እኔም ልክ እንዳንቺ ሞዴል ነበር መሆን የምፈልገው። በዙሪያዬ አንድ ሰው አልነበረም፣ አንድ የሚረዳኝ ሰው አልነበረም። እና እኔ ልልሽ የፈለግኩት እኔ በስኬት በራሴ ነው ወደ ስኬት ህይወት የሄድኩት። ተስፋ ሳልቆርጥ በራሴ ነው የቆምኩት። ስለዚህ አንቺም ስኬታማ ትሆኛለሽ። ለሚያሽሟጥጡብሽ ሰዎች ፊት አትስጪ። ስኬታማ ትሆኛለሽ። እናትሽን፣ የሀገርሽን ስም ታስጠሪያለሽ። እናትሽንም አታሳፍሪያትም። ሚስ ኢትዮጵያን ትባያለሽ። በዛ በቀይ ምንጣፍ ላይ ትራመጃለሽ። ያንን የስኬት ህይወት መኖር ትጀምሪያለሽ። ቃል ግቢልኝ ከዚህ በኋላ እናትሽን እንደማታሳፍሪያት።
ቃል እገባልሻለሁ። ይኸውልሽ ህልሜን አሳካዋለሁ። ማንም ሰው ምንም ቢለኝ ከህልሜ ወደ ኋላ አልልም። አመሰግናለሁ። ቆይ ስምሽ ማን ነው? ሄለን። አመሰግናለሁ።
አሁን ደግሞ የዳኞቹ ውጤት ደርሶናል። በዳኞቹ ውጤት መሰረት ማን አንደኛ እንደሚወጣ፣ ማን የ1 ሚሊዮን ብር ተሸላሚ እንደሚሆን እናያለን። እንደ ዳኞቹ ውጤት ከሆነ አንደኛ የወጣችው አዲስ ዓለም አበራ። እባካችሁ አጨብጭቡላት። እንኳን ደስ አለሽ። ማውራት የምትፈልጊው ነገር ካለ እድሉን ሰጥቼሻለሁ።
ከብዙ ወራት በፊት እኔ የራስ መተማመን የወደቀ፣ ለራሴ ያለኝ አመለካከት በጣም የዘቀጠና ስለ ራሴ ምንም አይነት አመለካከቴ ጥሩ ያልሆነ ሴት ነበርኩኝ። ግን አንድ ቀን ናት የኔን ህይወት የቀየረችው። አንዲት ሴት ሄለን ትባላለች። ቁጭ ብዬ ያለቀስኩበት ባለሁበት ሰዓት መታ መከረችኝ። ምን እንዳለችኝ ታውቃላችሁ? አንገትሽን ቀና አድርጊ፣ በፍጹም ዝቅ አትበይ። እውነቷን ነበር። ሰዎች ጎንበስ ብለው መራመድ ሲጀምሩ የሚያዩት የሰዎችን አሉባልታ፣ የሰዎችን ወሬ ነው። ግን ቀና ማለት ሲጀምሩ ያንን የሚፈልጉትን ስኬት ያዩታል። ያንን የሚወዱትን የሚተጉለትን ነው። እናም success is not dream፣ በፍጹም success ህልም አይደለም፣ ተግባር ነው። ስራችንን ማሳየት አለብን። አመሰግናለሁ። ሴቶች ትችላላችሁ። ስሜ ቃል ኪዳን አዳነ ይባላል። እንግዲህ ቅድም በተመለከታችሁት ድራማ ላይ ዋና character ሯን ወይም ደግሞ አዲስ ዓለም የተባለችውን ሞዴል ሆኜ ነው ወይም ወክዬ ነው የሰራሁት። በጣም ደስ የምትል character ናት፣ ጠንካራ ናት፣ ለብዙዎች ማስተማር ትችላለች። ብዙዎች ሴቶች ከሷ የሚማሩባት አርአያ መሆን የምትችል character ናት እና እቺን character ስለሰራሁት በጣም ደስ ብሎኛል። ትልቅ ትምህርት የሚሰጥ ነው። ምክንያቱም በማህበረሰባችን ውስጥ በብዙ ጊዜ ትኩረት የማይሰጠውንና የማይታየውን ነገር ነቅሶ ለማውጣት የሞከረ ድራማም ጭምር ስለሆነ ነው። እናም በዚህ ድራማ ያሳየነው ሴቶች ምን ያህል ወደ ስኬት ለመሄድ የሚደረጉባቸውን ተጽዕኖች ነው። በዚህም ደግሞ አንድ የጠንካራ ሴትን ታሪክ አሳይተናቸዋል። እና ያው እኛ የስምንተኛ ክፍል ተማሪዎች ነን ይህንን ፕሮግራም ያቀረብንላችሁ። የስምንተኛ ክፍሎች ተማሪዎች ለመድረክም ወይም ለትወናም አዲስ አይደለንም። ብዙ ጊዜ ላይ ትወናዎችን እናቀርባለን። አስተማሪ፣ አዝናኝ የሆኑ ትወናዎችን እናቀርባለን ማለት ነው። እኛም የወደፊት ህልማችንም ጭምር ነው ተዋናዮች መሆን። በመጨረሻ ማስተላለፍ የምፈልገው መልእክት ማንኛውንም ስራ ሴቶች ማንኛውንም የስራ ዘርፍ ትልቅ ትንሽ ሳትሉ modeling ም ሆነ acting ም ሆነ ሁሉንም የምትሰሩትን ወይም ደግሞ መስራት የምትፈልጉትን ህልማችሁ ላይ ለመድረስ በፍጹም ተስፋ መቁረጥ የለባችሁም። Challenge ኦች ለእናንተ experience ነው መሆን ያለባቸው፣ ልምድ ነው መሆን ያለባቸው። Challenge ኦች እናንተን ለመጣል ቢዘጋጁም እናንተ ግን ከ challenge ኦቹ በላይ መሆናችሁ ማሳየት መቻል አለባችሁ። እናም ሴቶች ትችላላችሁ።
ቀለበትሽን ከፍ አድርጊው።
ወዜ ላወዜ ወዜ ላወዜ ዲቻ
ስሜ ናትናኤል ዘላለም ይባላል። የመጣሁት ከሻሸመኔ ሉሲ ትምህርት ቤት 9ኛ B class ነው። አሁን ማቀርብላችሁ አስገራሚ ሁኔታዎችን ነው። እጅግን ውብ የተባለው የአሳ ዝርያ box jellyfish ይባላል። ይህ እንስሳ እንደ ውበቱ ቀላል እንዳይመስላችሁ። ከአፉ የሚመጣው መርዝ የ70 ሰዎችን ልብ በ4 ደቂቃ ውስጥ ቀጥ የማድረግ ችሎታ አለው። የሚያቃጥሉ ምግቦችን መመገብ ለሰውነት ውፍረት ለመቀነስ ፍቱን መድኃኒት ነው። ቀዝቀዝ ያለ ውሃ መጠጣት የአንጎልን የመረጃ ፍሰት የተስተካከለ ያደርጋል። ወደ ተለያዩ ቦታዎች ጉዞ ማድረግ ለጤና እድገት ጠቃሚ ነው። እንዲሁም ለድብርትና ለልብ ህመም እንዳንጠቃ የመጠቃት እድላችንን ይቀንሰናል። ውሾች ካንሰርን ማሽተት ይችላሉ። ካንሰር የተያዘ ሰው በአካባቢያችሁ ካለ ለየት ያለ ሁኔታን እንደሚያሳዩ ጥናቶች ያመለክታሉ። ወደ ሀገራችን እንመለስና ደግሞ የራሳችን የአማርኛ ቋንቋዎች እንግሊዝኛ እስከሚመስሉን ድረስ የምንጠቀምባቸው ቋንቋዎች አሉ። ለምሳሌ ኮሌጅ መካነ ትምህርት፣ ዩኒቨርሲቲ መካነ አእምሮ፣ ባንክ ቤተ ንዋይ፣ ፎቶግራፍ ብዕራዊ ስዕል፣ ሬዲዮ ንፋሰ ድምፅ፣ ኢንተርኔት የህዋር አውታር ይላል። የመጀመሪያው ሴት አውሮፕላን አብራሪ ወይዘሮ ሙሉ እመቤት እምሩ ትባላለች። የምግብ ጠቀሜታ የሌላቸው ነገሮች እንድንመገብ የሚያደርግ በሽታ ኢኮፕ ይባላል። ይህ በሽታ አጠቃላይ ስሙ ፋጂያ በመባል ይጠራል። በመላው ዓለም በአንድ ዓመት ውስጥ ከ3000 በላይ ሰዎች በትንታ ይሞታሉ። ስንሞት አእምሯችን ለ7 ደቂቃ ያክል ያሳለፍነውን ጥሩ ጥሩ ነገሮች ለ7 ደቂቃ ያክል እንደሚያለም ጥናቶች ያመለክታሉ። ስላዳመጣችሁኝ አመሰግናለሁ።
ስሜ ዮፍታሔ የተሻለ ይባላል። የምገኝበት ከተማ ሻሸመኔ ነው። የምማርበት ትምህርት ቤት ሉሲ ሀቢቦሩ ቅርንጫፍ 9ኛ ክፍል ተማሪ ነኝ። ዛሬ ይዤላችሁ የመጣሁት በህልም፣ ስኬት፣ ይቻላልና ውሳኔ ያጠቃለለ ነው። ህልም ስንል ብዙ አይነት ህልም አለ። አብዛኛው ሰው ስንጠይቀው ህልም ምንድን ነው ስንለው ተኝተን የምናየው የአእምሯችን ምስል ነው ይላል። ህልም ግን እንደዚ አይነት ሳይሆን ትክክለኛ ምኞታችን፣ ህልማችን ስንል ስኬታችን፣ እቅዳችን፣ የወደፊት ሁኔታችን የሚናገር ሲሆን ህልምን ለማሳካት የሚረዱ የተለያዩ ምክንያቶች አሉ። አብዛኛው ሰው ህልምን ለማሳካት ገንዘብ፣ እውቀት፣ ሰው ብቻ ይመስለዋል የሚያስፈልገው። ሆኖም ግን ይህን ለማሳካት የሚያስፈልገን ውሳኔ ነው። ውሳኔን በኋላ detail አድርጌ የምነግራችሁ ሲሆን አሁን የምነግራችሁ ስለ ህልም አይነቶች ናቸው። ህልም በአራት ይከፈላል። የመጀመሪያው የእውቀት ህልም። የእውቀት ህልም የምንለው ይሄ እውቀት ስላለኝ በዚህ በዚህ እንደዚህ ያደርጋለሁ፣ እንደዚህ አይነት ሁኔታ ይፈጠርልኛል ብለን የምናወጣው ህልም ሲሆን ሁለተኛው ህልም ደግሞ የፍራቻ ህልም ነው። የፍራቻ ህልም የምንለው አንድ ተማሪ ለምሳሌ ያህል በሚኒስትሪ ውጤት ላይ ላለመውደቅ የሚያደርገው አልፋለሁ የሚለው ህልም ያለው ነው። ሶስተኛው የህልም አይነት የእቅድ ህልም ይባላል። የእቅድ ህልም ብለን የምንጠራው ህልም ለምሳሌ ያህል አንድ ሰው ይህን ነገር ቢያበድረኝ፣ ይህን ነገር ቢያደርግልኝ እንደዚህ ይሆን ነበር ብለን እቅዳችንን የምናወጣበት፣ ህልማችን እንዲሳካ ህልም የምናልምበት ሂደት ነው። አራተኛውና ዋና ህልም ተብሎ የሚጠራው የምኞት ህልም ነው። የምኞት ህልም የምንለው ከልጅነታችን ጀምሮ የምንጠቅሰው ነው። ከልጅነታችን ጀምሮ ያልኩበት ምክንያት የመጀመሪያው ምክንያት ቢኖር አንድን ሰው ከ50 እና ከዛ በላይ ያለ ሰው ህልምክ ምንድን ነው ብለን ብንጠይቀው ህልሙን ከመናገር ይልቅ እንዳይሳካ ያደረጉትን ነገሮች ለመናገር ይቀድመዋል። ስለዚህ ህልማችንን እንዳናሳካ የሚከለክለን አንዳንድ ፓራዳይም የተባሉ ነገሮች አሉ። አሁን የምነግራችሁ ምኞት የሁሉንም ነገሮች ማሳኪያ፣ ገንዘብ፣ እውቀት፣ ሰውን ባይኖረን እንኳን የፈለግነውን ነገር ማሳካት የምንችለው ምኞታችንን ስናምነውና ስንችለው ነው። ሁለተኛው የምነግራችሁ ፓራዳይም ወደ ስኬት እንዳንሄድ የሚከለክለን ነገር፣ ፓራዳይማ ከልጅነታችን ጀምሮ ያለ በአእምሯችን ውስጥ እንደ ፕሮግራም ሆኖ የተቀመጠ ነው። ይህ ፕሮግራም ለምሳሌ ያህል አንድ ህጻን ልጅ ከተወለደ በ8 እስከ 9 ወሩ ድረስ ስም ይወጣለታል። ያንን ስም ሲጠራ አውቆት አይደለም የሚዞረው። ያንን ስም ሲጠራ ዞር ሲል ያ የጠራው ሰው ሲስቅ ይመለከታል ወይም ደስተኛ ሲሆን ያያል። በዛ ምክንያት ያ ሰውዬ ደስተኛ ይሆንልኛል ብሎ በሚያስብ ሰዓት ያን ያደርጋል። ይህን የሚያደርገው ፓራዳይም ወይም ደግሞ የአእምሮ ፕሮግራሙ ነው። ቀጣዩ ፓራዳይማችን እንዴት ነው? እሱ ሁለት አይነት ፓራዳይም አለ። የመጀመሪያው ተራና ድንቅ። ተራ የምንለው ወደ ስኬት እንዳንሄድ የሚከለክለን ሲሆን ድንቁ ደግሞ ወደ ስኬት እንድንሄድ የምንገነባው ራሳችን በራሳችን እናደርግ የምንችለው ነው። ለምሳሌ ድንቅ ፓራዳይም ስንል ራሳችንን ለመገንባት ለምሳሌ እኔ ታማኝ ነኝ፣ እንደዚህ ነኝ፣ ራሳችን በልባችን ስናምነው ድንቅ ፓራዳይም እየፈጠረ ነው። ሶስተኛው ነገር ውሳኔ ነው። ውሳኔ ስንል ብዙ አይነት ውሳኔ አለ። ለምሳሌ ያህል ውሳኔዎች ይቻላል እንዲያመጡልን የምናደርገው፣ ውሳኔ ከሌለ ይቻላል እንደሌለ ነው ማወቅ ያለብን።
ውሳኔ ለምሳሌ ያህል ሩቅ መሄድ አያስፈልገንም። እዚሁ በአገራችንም የነበረ ነገር መጥቀስ ይቻላል። የመጀመሪያው ነገር ውሳኔያችን ልክ እንደ አድዋ አድርገን መውሰድ እንችላለን። አድዋን ስናይ አገር እንዳትከበብ ብለው ራሳቸውን ብረት ቀጥቃጭ የነበረው ጎራዴውን በማንሳት ለራሱ ነጻነትን ለማወጅ መወሰኑን ነው የሚያሳየው። ውሳኔው ደግሞ ካለ ሁሉም ውሳኔውን ስላጸና ይቻላልን አምጥቷል። ይቻላልን ደግሞ ሲያመጣ የትኛውም ነገር ማድረግ እንደምችል በአእምሮ ማስቀመጥ በልቡ ማመን ይችላል ማለት ነው። ስለዚህ ይቻላል ሊመጣ የሚችለው ድንቅ ከሆነ ፓራዳይም፣ ከህልማችን እንዲሁም ደግሞ ከውሳኔያችን መሆኑን መረዳት ይችላል። ስላዳመጣችሁኝ አመሰግናለሁ።
ስሜ አባይነህ እምቢያለው ይባላል። በትምህርት ቤታችን ላይ ብዙ ክበባት አሉ። በእነዚህ ክበባት ላይ ትምህርት ቤቱ በሚፈልጉት ከ material ጀምሮ የሚለማመዱበትን ቦታ በማመቻቸት፣ እገዛ በማድረግ፣ ቀርቦ የሚያቀርቡትን ነገር በማየት፣ በማንበብ፣ በማገዝ እነዚህን ሁሉ ድጋፍ እናደርግላቸዋለን። አንድ ሰው ዘፈን ሲዘፍን በቃ ዘፋኝ ብቻ ሆኖ ይቀራል የሚል የድሮም እንትን የሚል የመጣ አስተሳሰብ አለ። እርግጥ ከወላጆች እይታ ስናየው አንድ ትክክል የሚሆኑበት ነገር አለ። ተማሪዎች ትምህርታቸውን ትተው ዘፈኑ ላይ ብቻ የሚያተኩሩ ከሆነ ይሄ አይበረታታም። ስለዚህ ትምህርታቸውን እየተማሩ ማድረግ ያለባቸውን የግጥም ችሎታ ሊሆን ይችላል፣ የፊልም መስራት፣ የድራማ፣ ሌሎች ሌሎች ነገሮች ሊሆኑ ይችላሉ። ስለዚህ ወላጆች ከትምህርታቸው ጎን ለጎን ይህንም እንዲያከናውኑ፣ ተማሪዎች ያላቸውን እምቅ ችሎታ እንዲያወጡ፣ እንደውም እገዛ እንድታደርጉላቸው አደራዬን ጭምር አስተላልፋለሁ። ተማሪዎች ስራችን መማር ነው። መማር እስከሆነ ድረስ ለትምህርታችን ትኩረት መስጠት ያስፈልጋል። ትምህርት ትኩረት መስጠት ያስፈልጋል። ሌሎች ነገሮች እንዳሉ ሆኖ ትምህርታችንን የማጥኛ ፕሮግራም፣ የምናጠናበትን ፕሮግራም በማውጣት፣ ትምህርት ቤት በአግባቡ በመምጣት፣ መምህራኖቻችንን አክብረን፣ ዩኒፎርም በአግባቡ ለብሰን፣ የትምህርት ቤቱን ሕግና ደንብ በሚገባ ተግባራዊ እያደረግን ትምህርታችንን መማር አለብን። ምክንያቱም ተማሪዎች እናንተ የዚች አገር ተረካቢዎች ናችሁ። ምንም ጥርጥር የለውም። በቃ የዚህ አገር ተረካቢዎች ናችሁ። የዚች አገር የሀገራችን የኢትዮጵያ ተረካቢዎች እስከሆናችሁ ጊዜ ድረስ ደግሞ ትምህርታችሁን መማር አስፈላጊ ነው። ዘመኑ የውድድር ዘመን ነው። በዚህ የውድድር ዘመን ላይ ትምህርታችሁን በአግባቡ ተምራችሁ ጥሩ ውጤት ይዛችሁ ከባህሪያችሁ ጋር፣ ትምህርት ከባህሪ ጋር አንድ ላይ አያይዛችሁ ተምራችሁ ብቁ ሆናችሁ ጥሩ ደረጃ ደርሳችሁ እችን ሀገር እንድትረከቧት፣ ለወላጆቻችሁ፣ ለጎረቤታችሁ፣ ለሀገራችሁ፣ ለኢትዮጵያ ጥሩ ጥሩ ዜጋ እንድትሆኑ አደራዬን አስተላልፋለሁ። እጅግ በጣም አመሰግናለሁ።